السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، فصلوات الله عليه وسلامه. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ባላህ ፍቃድ የዛሬው ኹጥባችን የሚሆነው ሰሞኑን አገራችንን በተደጋጋሚ ስላጋጠማት የመሬት መንቀጥቀጥ ይሆናል። የመሬት መንቀጥቀጥ ማለት በተጨባጭ እንደሚታየው ከላይ ያለውን አላህ ወደ ታች ያደርገዋል፣ ከታች ያለው ወደ ላይ ያደርገዋል። አላሁ አክበር። ራሱ ምን ብሎ ሲያበቃ خلق السماوات بغير عمد ترونها وألقى في الأرض رواسي أن تميد بكم። خلق السماوات አላህ እኮ ሰማያትን ፈጠረ፣ بغير عمد ترونها ምንም የምታዩት ምሰሶ ሳይኖር እኮ ያለ ምሰሶ ፈጠራት። وألقى في الأرض በምድርም ላይ እኮ ጣለባት፣ رواسي أي الجبال ተራራዎችን እኮ በመሬት ላይ ጣለባቸው። ምን እንዲሆኑ ለማን ሲባል أن تميد بكم በእናንተ ላይ መሬት እንዳትርድባችሁ ተንቀሳቅሳ መከራ እንዳትጥላችሁ፣ وجعلنا الأرض فراشا ምድርን ለእናንተ ፍራሽ አደረግንላችሁ ካለ በኋላ ለምን ተራራን ከቸከለልን በኋላ እንዳትንቀጠቀጥባችሁ ካለ በኋላ ለምን ተንቀጠቀጠችብን? ይሄን ነው መመለስ ያለብን ዛሬ። መሬት ትንቀጠቀጣለች ባላህ ፍቃድ በሶስት ጉዳዮች ላይ። አንደኛ፣ እኛ የሰው ልጆች ድንበር አልፈን ከወንጀላችን አልመለስ ስንል የእጃችንን ሊያቀምሰን ከፊሉን አላህ መሬትን በማንቀጥቀጥ ፀሐይና ጨረቃን በመሸፈን ጎርፍ በማምጣት እሳት በማምጣት ኑሮውን በማስወደድ አለሁ አለሁ ስንል እንዳልነበር ትዕቢታችን እንዲተነፍስልን የወንጀላችንን ሊያቀምሰን። ይሄ የመጀመሪያው ነጥብ ነው። ሁለተኛ፣ መሬት መንቀጥቀጥ ከቅያማ ምልክቶች ውስጥ ነው፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተናግረዋል። ሶስተኛ፣ ለፈተናና ሸሂዶችን ለመለገስ አላህ ይሄን መሬት መንቀጥቀጥ ያመጣዋል። ምክንያቱም ትክክለኛ አማኝ ሆኖ መሬት ተንቀጥቅጦበት የሞተ ሰው ባላህ ፍቃድ ሸሂድ ነው። ባላህ ፍቃድ የዛሬ ኹጥባችን እነዚህ ሶስት ነጥቦች ላይ ብቻና ብቻ ነው የሚያተኩሩት። የመጀመሪያ ነጥብ፣ የሰው ልጆች ከጥፋታቸው እንዲመለሱ አላሁ ስብሓነሁ ወተዓላ ማስፈራሪያና ምልክቶችን ይልክላቸዋል። ወንጀል ሲበዛ አላህ ለኡማው በማዘን ወንጀል ላይ መሆናችንን እንድናውቅና እንድንገሰጽ ምን ይልክልናል? ማሳያዎች። ከዚህ የባሰ ቅጣት አለ፣ ያ ቅጣት ሳይመጣባችሁ እስቲ በዚህኛው ተገሰጹ ይለናል። ቃለ አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወማ አሷበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም ወየዕፉ አን ከሲር። ትርጉም፣ ወማ አሷበኩም ሚን ሙሲበቲን አንድም መከራ እኮ አላገኘቻችሁም፣ ፈቢማ ከሰበት አይዲኩም እጆቻችሁ ባስቀደሙት ወንጀል ቢሆን እንጂ። እሱ ደግሞ ምን ያደርጋል አላህ? ወየዕፉ ይቅር ይላል፣ አን ከሲር አብዛኛውን እኮ ይቅር ብሏችሁ በትንሽ ወንጀል ነው እየተቀጣችሁ ያላችሁት። እንደ ወንጀላችሁ ቢሆንማ አታድሩ አትሏትም ነበር። ከባድ ማስፈራሪያ ነው። ቀጠለና አላህ ምን አለ? ظهر الفساد في البر والبحر بما كسبت أيدي الناس ሊዩዚቀሁም ባዕድ አለዚ ዐሚሉ ለዓለሁም የርጂዑን። ትርጉም ظهረ ግልጽ ወጣ። ምን ግልጽ ወጣ? አልፈሳዱ መበላሸት፣ ፊል በሪ ማለት ምን ማለት ነው? በየብስ ላይ በምድር ላይ ቡቃያ ታበቅላለህ፣ አላህ በአረም ያስበላዋል። የሆነ ነገር አደረግኩ ትላለህ፣ ተበላሽቶ ያድራል። ወልባህር ባህርም ላይ እንደዚሁ አሳ ልናወጣ ነው ብለው ይሄዳሉ፣ ባዷቸውን ይመለሳሉ። የአሳዎቹ ጌታ አሳ እንዳይኖር አድርጎ ነው አይደለም። በወንጀላችን የተነሳ አሳ ነባሪው ምንም ወንጀል የለበትም። በቀን ስንትና ስንት ሺህ ኩንታል አሳዎችን ይበላል። እኛ የሰው ልጆች ግን አሳ እንዳንበላ ወንጀላችን ባህሩንም አበላሸው አንድ፣ ምድሩንም አበላሸው ሁለት። አላህ ምን አለ? ቢማ ከሰበት አይዲናስ። ይሄ ሁሉ እኮ ደግሞ የመጣባቸው የሰው ልጆች በእጆቻቸው ባስቀደሙት ወንጀል ነው። ሊዩዚቀሁም አላህ እኮ ይሄንን መበላሸት ያመጣው ሊያቀምሳቸው ነው። ምን ሊያቀምሳቸው? ባዕዱ ለዚ አሚሉ የሰሩትን ወንጀል ከፊሉ፣ ሁሉን አይደለም፣ ልብ በል። ባዕዱ ለዚ አሚሉ የሰሩትን ከፊሉ። እሺ ምን እንድንሆን ነው አላህ በምድር ላይ እየቀጣ ነው ያለው? ራሱ ምክንያቱን ተናገረ። ለዓለሁም የርጂዑን ይመለሱ ዘንድ፣ ለካ በእኛ ጥፋት ነው ይሄ ሁሉ የመጣብን ብለው ወደ አላህ ተውበት ይገቡ ዘንድ ነው። እነዚህ መሬት መንቀጥቀጦች ከአላህ ማስጠንቀቂያዎች ውስጥ ተወስደው ሊደረጉ ግድ ይላቸዋል። ይሄንን እንደ ማስጠንቀቂያ ሳንወስድ አሁንም ልባችን ሌላ ቦታ ከሆነ ያለው የልባችንን መሞት ነው የሚያሳየው። ቃል አላሁ ተዓላ ወማ ኑርሲሉ ቢልአያቲ ኢላ ተኽዊፋ፣ ተአምራቶቻችንን እኮ አንድም ቦታ ላይ አንልክም ማስፈራሪያ አድርገን ቢሆን እንጂ ለነማን? ለሚፈሩ ሰዎች ማለት ነው። አላህ እሱን ከሚፈሩት ያድርገን። እነዚህ ማስጠንቀቂያዎች ልብ ብለን ልናይ ይገባል። ምክንያቱም እነ ንፋስ፣ እነ ውሃ፣ እነ መሬት መንቀጥቀጥ ከኛ በፊት የነበሩ ህዝቦች የጠፉባቸው ናቸውና። ቃል አላሁ ተዓላ ፈአኸዘትሁም ረጅፈቱ ፈአስበሑ ፊ ዳሪሂም ጃሲሚን። ፈአኸዘትሁም ያዘቻቸው እኮ አረጅፈቱ መሬት መንቀጥቀጥ ያዘቻቸው እነማንን? ከኛ በፊት የነበሩ አጥፊ ህዝቦችን። ፈአስበሑ አነጉ እኮ ፊ ዳሪሂም እቤቶቻቸው ውስጥ ሆነው የገዛ ሀገራቸው ላይ ሆነው ጃሲሚን ሬሳ ሆነው አደሩ። ፈጀዐልና ዓሊያሃ ሳፊለሃ ከላይ የነበሩትን እታች አደረግናቸዋል። መሬት መንቀጥቀጥ ስራው ይሄ ነው። ዝግጅት አይፈልግ ምን አይፈልግ፣ ክፍት ያደርግና ገና ሳትሞት ይጨምርሃል መሬት ውስጥ። ድፍኑን ህንፃ ገንብተህ ስትኮፈስበት የነበረው በላይ ላይ ይንደዋል። አላህ ይጠብቀን። يهلك الله تعالى ከፍ ያለው አላሁ ስብሓነሁ ወተዓላ ያጠፋል። ከማ ፈዐለ ቢቀውሚ ኑሕን ወዓድን ወተሙድ ወሉጥ ወሹዐይብ ወአድራቢሂም። የኑህን፣ የሉጥን፣ የሹዐይብን፣ የሷሊህን፣ የሌሎች መልእክተኞችን ህዝቦች እንዳጠፋው እኮ አላሁ ስብሓነሁ ወተዓላ አመፀኛ ህዝቦችን ያጠፋቸዋል። ሁሉም ደግሞ በጥፋታቸው ነው ለጥፋት የተዳረጉት። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ ፈኩለን አኸድና ቢዘንቢህ ፈሚንሁም መን አርሰልና ዐለይሂ ሓሲበን ወሚንሁም መን አኸዘትሁ ሰይሐ ወሚንሁም መን ኸሰፍና ብሂ ልአርድ ወሚንሁም መን አግረቅና ወማ ካነ አላሁ ሊየዝሊመሁም ወላኪን ካኑ አንፉሰሁም የዝሊሙን። ትርጉም ፈኩለን ሁሉንም እኮ አኸዝና ቢዘንቢህ በወንጀላቸው ምክንያት ያዝናቸው። ፈሚንሁም ከነሱ ውስጥ እኮ ስናጠፋ በዚህ መልክ ያጠፋ ነው አለ። በምን? መን አርሰልና ዐለይሂ ሓሲባ ጠጠርን ያዘለ ንፋስ እኮ የላክንባቸው አሉ። የማን ህዝቦች ናቸው? የነቢይላህ ሉጥ ህዝቦች ከሰማይ ቤት ድንጋይ በስም በስማቸው ተሰይሞ እንደ ጠጠር ከኃይለኛ አውሎ ንፋስ ጋር በሚሳይል ተመቱ እንደሚባለው ሲሰሩ የነበረው ስራ ክፉ ስለነበረ በጠጠር ተመቱ። ወሚንሁም መን አኸዘትሁ ሰይሐ ከነሱም ውስጥ ደግሞ እኮ በጩኸት የጠፉ አሉ። የማንና የማን ህዝቦች? የነቢይላህ ሷሊህና የነቢይላህ ሹዓይብ ህዝቦች በጩኸት አላህ አጠፋቸው። ወሚንሁም መን ኸሰፍና ቢሂ ልአርድ ከነዚህም ውስጥ እኮ ደግሞ መሬት ይዛ ዋጥ ያደረገችው አለ። ማንን ይመስል? ኩራተኛው ቃሩንን ይመስል። ወሚንሁም መን አግረቅና አለ። ከነሱም ውስጥ እኮ በውሃ ያጠፋናቸው ያለው አለ። የማንን ይመስል? የነቢይላህ ኑህን ህዝቦች ይመስል። ወማ ካነ አላሁ ሊየዝሊመሁም አላህ እኮ በፍጹም ይበድላቸው ጌታ አይደለም። ወላኪን ካኑ አንፉሰሁም የዝሊሙን ነገር ግን እነሱ በነብሳቸው በዳዮች በመሆናቸው ምክንያት እንጂ እሱ በዳይ ጌታ አይደለም። የጥፋቱ ባለቤት እነሱ ናቸው። የሚገባቸውን ቅጣት ደግሞ አላህ ሰጣቸው። ኢብን አልቀይም ረሂመሁላህ ምን ይላሉ? አላህ ባሪያዎቹን የሚያስጠነቅቅበት ምልክቶች በተከታታይ ይልካል። እነዚህ ክስተቶች የሚከሰቱት ሰዎች በግልጽ ወንጀል ሲሰሩ በዚህም ወንጀላቸው ሲጎረሩ ጭምር ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? የኔ ኡመቶች ወንጀል ይማራል፣ ወንጀሉን ግልጽ የሚያወጣው ሰው ሲቀር አሉ። ሰዎች ወንጀላቸውን ግልጽ ከማውጣት ውስጥ እኮ ይገባል። ትላንት ማታ ወንጀል ይሰራና አላህ ሸፍኖለት ሲያበቃ በጧት ይነሳና አላህ የሸፈነለትን ግርዶ ይገልጸዋል። ምን በማለት አሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም? ትላንት ማታ ይሄን ሰራው፣ ትላንት ማታ እዚህ ቦታ ነበርኩ እያለ አላህ የሰተረለትን ይገልጸዋል። ድሮም ወንጀል ነበር፣ የዘንድሮውን ግን ምን ልዩ ያደርገዋል? ሰዎች በሚዲያ የሰሩትን ወንጀል እንደ ኸይር ስራ ይዘውት ይወጣል። ሐታ ኸይር ስራ እኮ ይደበቃል። ኸይር ስራ ይደበቃል። ለይል ብንሰግድ ለይሉን እንቀርጸዋለን እንዴ? አንቀርጸው። ተተጃፋ ጁኑቡሁም አኒል መዳጂዒ የድዑነ ረበሁም ኸውፈን ወጠማአ። ጎኖቻቸው እኮ ከአልጋዎቻቸው ላይ ይርቃሉ አለ። ለምን? አላህን ፈርተውና ከጅለው አለ። ለይል ካልጋ ስንነሳ እንደማንቀርጸው ሁሉ ሌሎች መልካም ስራዎቻችንንም ሰው እንዲያይልን አንቀርጽም። ዛሬ ግን ምን መጣ? ሴቷ ትመጣለች፣ ብልግናዋን በአደባባይ ይዛ ትወጣለች። አንዱ የሰው ዘር ሊሳደብ ይወጣል፣ በአደባባይ ይወጣል። በጓሮም አይደለም። ሽርክ በአደባባይ ይሰራል። ቢድዓ በአደባባይ ይሰራል። ዝሙት በአደባባይ ይሰራል። ጫት በአደባባይ ይቃማል። ሲጋራ በአደባባይ ይጨሳል። ይሄ ሁሉ ሸር በግልጽ ሲወጣ አሉ ኢብን አልቀይም ረሂመሁላህ፣ ሰዎች ወንጀልን አይሰሩ፣ ወንጀላቸውንም በአደባባይ ደረታቸውን ነፍተው ይዘውት አይወጡ።
ወረህመቱላሂ ወበረካቱ።
ከዛስ ጥፋትም አይስፋፋም። ከዛስ በመልካም የሚያዙ ሰዎች።